Subscribe በማድረግ ቤተሰብ ይሁኑ።
ወጣትነት በኢስላም ትልቅ ቦታ አለው። ኒዕማ ነው፣ ጸጋ ነው። በምን ሁኔታ ነው ያለን? ዒልም ላይ ዑለማዎች እግር ስር ቁጭ ብለን ዒልም እየቀራን ነው። ኪታብ እየቀራን ነው። ቁርአን ለመሐፈዝ እየጣርን ነው። በመልካሙ ቦታ ነው ያለነው ወይስ የት ነው? ወጣት አባቶችን ጠይቁ። እድሜያቸው የሄዱትን አባቱን ጠይቁ። የትኛው እድሜ ያስደስታል በሏቸው። ያለምንም ጥርጥር የወጣትነት። ምናልባት ጉልበታችን ከርቶን ቤት በምንተኛበት ሰዓት፣ ጀማ ሰላት መምጣት ባቃተን ሰዓት ቤታችን ብንሰግድ እንኳን ዑዙር ገጥሞን አላህ ጀማ እንደመጣ አድርጎ ነው የምንጽፍ። እንደ ስም ነገም ዙሁር አለ፣ ከነገ ወዲያም ቀጣይ ቀጣይ ዙሁር ዙሁር ሊባል ይችላል። የዛሬዋ ስራ ግን ነገ ቅያማ ቀን ብቻ ነው የምትመጣው። አልቃው ሄዳለች፣ በቃ አብቅቷል። የትም ብንሄድ በየትኛውም ሁኔታ አናቅም። وما تدري نفس بأي أرض تموت። አንድ ነፍስ የት ምድር፣ አየር ላይ፣ ባህር ላይ፣ የብስ ላይ፣ በክረምት በበጋ፣ ቀን ሌሊት፣ ከሀገር ከሀገር ውጭ የት ቦታ የት ምድር ላይ እንደምትሞት አታውቅም። ያውቀው ማን ነው? አላህ ነው። ስለዚህ ሁሌም በመልካም ቦታ ላይ እንገኝ። ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ ይህንን ስብስባችንን የአማራ አላህ ያድርግልን። አላህ ስብሓነሁ ወተዓላ መልካሙን ሰምተው ጥሩን ሰምተው መልካሙን ከሚከተሉ ባሪያዎች መካከል አላህ ያድርገን። አብዱላህ ብኑ አባስ ረዲየላሁ ዐንሁ ባስተላለፉት አንድ ሐዲስ አንደኛውን ሰሓባ ረሱል ዓለይሂ ሰላቱ ወሰላም ዘመን ተሻጋሪ በሆነ ምክራቸው ሲመክሩት ምን አሉት? اغتنم خمسا قبل خمس፣ አምስት ነገር ከመምጣታቸው በፊት አምስት ነገርን ተጠቀምባቸው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። اغتنم خمسا قبل خمس፣ ከአምስት ነገሮች በፊት አምስት ነገሮችን ተጠቀምባቸው። እነዚህ አምስት ነገሮች በሕይወታችን ላይ እጅጉን አስፈላጊና ልዩ የአላህ ስጦታ ናቸው። ማለፋቸው አይቀርምና ከማለፋቸው በፊት አንተ ዘንድ እንዳሉ ተጠቀምበት አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። የመጀመሪያው ምን አሉ? شبابك قبل هرمك፣ ወጣትነትን ተጠቀምበት እርጅና ከመምጣቱ በፊት። ወጣትነት በኢስላም ትልቅ ቦታ አለው። ኒዕማ ነው፣ ጸጋ ነው ወጣትነት። ለዚህ ነው ነገ ሰዎች በላባቸው በሚጥለቀለቁበት ሰዓት፣ ነፍሲ ነፍሲ በሚሉበት ሰዓት፣ ያቺ ከባድ ቀን ላይ አላህ ጥላ ውስጥ የሚያጣልላቸው ሰዎች አሉ። ከነዛ መካከል وشاب نشأ في عبادة الله عز وجل፣ ወጣት አላህን በመገዛት የወጣትነት እድሜውን ያሳለፈ። ወጣቶች የት ነን ያለነው ዛሬ? በምን ሁኔታ ነው ያለነው? ዒልም ላይ ዑለማዎች እግር ስር ቁጭ ብለን ዒልም እየቀራን ነው። ኪታብ እየቀራን ነው። ቁርአን ለመሐፈዝ እየጣርን ነው። በመልካሙ ቦታ ነው ያለነው ወይስ የት ነው? ወጣት ለምን እቺ ወጣትነት ታልፋለች? አባቶችን ጠይቁ። እድሜያቸው የሄዱትን አባቱን ጠይቁ። የትኛው እድሜ ያስደስታል በሏቸው። ያለምንም ጥርጥር የወጣትነት። ለምን ጉልበት፣ ሁሉም ነገር የሚያምርበት ይህ ወጣትነት እድሜ ሸይጣንም ይፈልገዋል። ይህ ወጣትነት እድሜ መንገድ የሳቱ ሰዎችም አንተን ሊያጠምዱ የሚፈልጉት በዚህ ነው የወጣትነት ነው። ይህ ወጣትነት እድሜ አላህም ይፈልገዋል። ፖለቲከኛው እንደፈለገ ሰውን ሊቀያየርበት የሚፈልግበት እድሜ ይህ ወጣትነት እድሜ በየትኛው ሁኔታ ነው እያሳለፍን ያለ ነው? አምስት አውቃት ሰላት ወደ መስጊድ እየሮጥንበት ነው አላህ በሰጠን ቁዋ ጉልበት፣ ወይስ እዛ ጫወታ ኳስ አለ ምን ሲባል ነው የምንሮጥበት? በየትኛው ነው የምናሳልፈው? ይሄ ወቅት ያልፋል። በዚህ ወጣትነት እድሜ ያከማቸነው ኸይር ነገር ሰላተል ጀማዓ ስንሳተፍ በመልካም ነገር ላይ ስንገኝ ነገ እድሜያችን ይዞ ከዘራ ይዘን ምናልባት ጉልበታችን ከርቶን ቤት በምንተኛበት ሰዓት፣ ጀማዓ ሰላት መምጣት ባቃተን ሰዓት ቤታችን ብንሰግድ እንኳን ዑዙር ገጥሞን አላህ ጀማዓ እንደመጣ አድርጎ ነው የምንጽፍልን። ለምን? በወጣትነት እድሜ ከሱ ጋር ተዋውቀሃል። تعرف إلى الله في الرخاء፣ አላህን በአማኑ ጊዜ በደስታው ጊዜ ወጣት ሆነህ ተዋወቀው፣ ሀብት ኖሮህ ተዋወቀው፣ ጤና ኖሮህ ተዋወቀው። በጭንቅ መከራ ሰዓት አላህ ያውቅሃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወጣትነት ትልቅ ቦታ አለው በኢስላም። ስለዚህ እንዴት ነው እያሳለፍኩት ያለሁት? ሐቂቃ ዛሬ ወጣት መስጊዱን መሙላት ያለበት ወጣት ነበር። የዚህ ዲን ተረካቢ አማናው የሚረከበው ወጣት ነው። የት ነው ግን እየሞላ ያለው? ይሄ ብቻ ነው ወጣት? ወጣት የት ነው የሞላው ዛሬ? ዛሬ ጨዋታው DStv ቤት ተብሎ ኳስ ከላይ ያለ ሲባል አዛን እየተሰማ ቆይ አዛን ደርስበታለሁ ይላል። ወደ ኳሱ ያመራል። ኳሱ አዛኑ እኮ አላህ እኮ የጠራን እኮ ምናልባት ከኔ ጋር ለአንድ ለ10 ደቂቃ እስቲ ተመካከር ነው ና እኔን ለምነኝ ነው ለ10 ደቂቃ። ኳሱስ 90 ደቂቃ በኋላ ደግሞ እንደዚህ ነው እንደዚህ ነው ሌላ ነገር ውስጥ ይገባል። መቼም ተመልሳት በጣም አሁን የሰገድናት የዙሁር ሰላት ወላሂ ነገ የውመል ቂያማ ካልሆነ ተመልሳ አትመጣም። እንደ ስም ነገም ዙሁር አለ፣ ከነገ ወዲያም ቀጣይ ቀጣይ ዙሁር ዙሁር ሊባል ይችላል። የዛሬዋ ስራ ግን ነገ ቂያማ ቀን ብቻ ነው የምትመጣው። አልቃው ሄዳለች፣ በቃ አብቅቷል። ስለዚህ ያው አምስቱ ምክር ሲመክሩት ነብዩ ሰለላሁ ዐለይሂ ወሰለም شبابك قبل هرمك፣ ወጣትነትን እናት አባትን ኻድምበት፣ እማዬ ብለህ እግሯን እሻት፣ አባትህን እስቲ ጀርባውን እሻ፣ ተንከባከብ። ይህ ወጣትነት እድሜ ሳይሄድ በፊት። ዛሬ በወጣትነት እድሜ የሰራው ኸይር ወላሂ ነገ ይከፍልሃል። ነገ ጉልበት ስታጣ ይከፍልሃል። الجزاء من جنس العمل፣ ሰው እንደየስራው ነው የሚያገኝ። የመጀመሪያው ነቢይን መከሩት። ሁለተኛው وصحتك قبل سقمك፣ ጤንነትን ተጠቀም በጤንነት ሰዓት፣ አፍያ በሰጠ ሰዓት፣ በሽታ ከመምጣቱ በፊት ከመታመም በፊት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጤንነት ወላሂ ዱንያ ላይ አላህ ኢስላምን ከለገሰን ኢማንን ከለገሰን በኋላ ልዩ የኛ ለኛ የሰጠን ስጦታ ማለት እንደ ጤና የለም። ጤንነት ትልቅ ኒዕማ ነው፣ ጸጋ ነው። الصحة تاج على رؤوس الأصحاء لا يعرفها إلا المرضى ይላሉ ዑለማዎች። ጤንነት ማለት በጤነኞች አናት ላይ ያለች ዘውድ ናት። لا يعرفها إلا المرضى፣ በሽተኛ እንጂ ማንም አያውቃትም። የታመመ ነው የጤናን ጥቅም ያውቀው እ የታመመው እኮ ነው፣ የተያዘ ሰው ነው የጤናን ጥቅም ያውቀው። ሙሉ ጤናውን አላህ የሰጠውማ ምን አይነት ኒዕማ ውስጥ እንዳለ አያውቅም። እስቲ ወደ ሆስፒታሎች እንሂድ፣ አልጋ ላይ የተኙ የታመሙ በኦክስጅን ያሉ ሽንት መሽናት አቅቷቸው በቱቦ የሚሸኑ ኒዕማው እነሱ ይገባቸዋል። እዚህ ይናፍቃቸዋል። መቼ ነው እኔ እስከ ወንድሞቼ ጋር ቁጭ ብዬ ጀማዓ ሰግጄ ትንሽ ስለ አላህ ማዳምጥበት ብለው ይናፍቃሉ እኮ ይመኛሉ። ኒዕማውን እንወቅ። ወላሂ የጤና ኒዕማ ቀላል አይደለም። ስለዚህ ተጠቀምበት። ጤነኛ ነን? አዎ። በመልካም ነገር አሳልፈው በሽታ ከመምጣቱ በፊት። ጠዋት ጠዋት ፊታችን እንታጠባለን። ስንት ወንድምና እህቶች ኩላሊታቸውን ይታጠባሉ አደለ? አላህ ይፈውሳቸው፣ አላህ ያሽራቸው። በዚህ የተፈተነውን በሞላ አላህ ይፈውሰው። ግን ኒዕማውን አይተናል። እኛ ስንታጠብ እነሱ ኩላሊት ሲታጠቡ፣ እኛ እንደፈለ አላህ በሰጠን ኒዕማ ስንሸና በቱቦ ምንሸና እያየን ነው። ታዲያ አላህን ማመስገን ነዋ፣ ውሎልናል። ስለዚህ አላህን የምናመሰግንበት ምንድን ነው? ባዘዘን ቦታ በመገኘት ነው። በጀማዓው ሰላት እንዳልኳቸው ኸይር የተባለ ነገር ላይ በመንቀሳቀስ ነው። ጤንነታችንን እንጠቀምበት፣ ተጠቀሙበት አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። ውለታው ብዙ ነው ወላሂ የአላህ ውለታ። ألم نجعل له عينين ولسانا وشفتين وهديناه النجدين አለ። ለሰው ልጅ ሁለት አይኖችን አላደረግንለትም? ولسانا ምላስና وشفتين ከናፍሮችን وهديناه النجدين ወደ ሁለት አቅጣጫ ወደ ሐቅ ወደ ባጢል ወደ ኩፍር ወደ ኢማን አላመላከትነውም አላሳየነው? ወይም ዑለሞች ሌላ ተፍሲር ላይ ወደ እናቶቹ ጡት ወደ እናቱ ጡት ሁለት ጡቶች ማን አመላክተው እንደተወለደ? አላህ። የዋለው ኒዕማ ብዙ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰዎች نعمتان ሁለት ጸጋዎች አሉ። مغبون كثير فيهما من الناس አብዛኛው ሰዎች ከነዚህ ሁለት ጸጋዎች የዘነጉ ናቸው አሉ። ምንና ምን? الصحة والفراغ አሉ። ጤንነትና ፈራግ ነፃ ትርፍ ጊዜ። አንዳንዴ ጊዜ እኮ ሞት ተፈርዶበት እዚሁ ሐዲስ ላይ ይመጣል። ምን ይባላል? ጊዜያችንን በምን እንግደለው ይባላል። እንዴት እንግደለው ይላል ጊዜ አላህ። ስለዚህ ጤንነትን ተጠቀም አሉ። ሶስተኛው وفراغك قبل شغلك፣ ፈራግ ነፃ ጊዜን ተጠቀምበት፣ ሽጉል busy ከመሆን በፊት አሁን ተጠቀምበት። ነገ busy የምትሆንበት ይመጣል። እረፍት የምታጣበት ሰዓት ይመጣል። አሁን ተጠቀም ነው። እንዳልኳችሁ ጊዜ ሞት ተፈርዶበታል። ጊዜ በኸይር ነገር ካልቆረጥከው ይላሉ አንድ ዓሊም፣ ጊዜህን እሱ በሸር ነው የሚቆርጥህ።
እንደ ፈረንጆቹ ይሄ ጊዜ ወርቅ ነው አይደለም እስልምና የሚለው፣ ጊዜ ሰይፍ ነው፣ የሚገል ነገር ነው። ጊዜ ካልተጠቀምክበት ባዶ ነው የሚያደርግህ፣ ዱንያ አኼራን ያበላሽብሃል ጊዜ። ዛሬ ግን ሰው ጊዜ እንዴት እንግደለው? ይሄ ስለ ጊዜ እኮ ነው አላህ የሚጠይቀን። ነገ የውመል ቂያማ ሰው ከቆመበት ቦታ ንቅንቅ አይልም። አራት ጥያቄ እስኪጠየቅ ተባለ። እያንዳንዱ ሰው ስለ እድሜ ይጠየቃል። ጊዜ ነዋ። 80ም 60 40ም ሰጥቼ ነበር፣ በምን አሳለፍከው፣ በምን ጨረስከው ይጠይቃል አላህ። መልሳችን ምንድን ነው? ሁለተኛ ተለይቶ ደግሞ وعن شبابه فيما أبلاه፣ ወጣትነትን በምን አበሰበስከው፣ እንዴት አለፈ ይባላል። እንዴት ሱስ ቦታ ላይ፣ አላህ የሚጠላው ቦታ ወጣትነት ወይስ እሱ የሚወደው ቦታ እንዴት አሳለፍከው? ስለ ገንዘብ ይጠየቃል። من أين اكتسبه፣ ከየት ቦታ እንደከሰበው፣ ከየት እንዳመጣው፣ በሐላል በሐራም። ሐላል ነው ከተባለ ማሻአላህ፣ ወዴትስ ወሰድከው፣ በምን አወጣኸው ይባላል። ወደ ሐራም ወደ ሐላል፣ ኸይር ነገር ወይስ ጥሩ ነገር ይጠየቃል። ስለ እውቀቱ ይጠየቃል። ሰራህበት፣ ተገበርከው፣ አስተላለፍከው ይጠየቃል። ስለዚህ ጊዜያችን ዛሬ እንዴት ነው እያለፈብን ያለ? ዛሬ ቁጭ ብለን ቁርአን ያላኸተመ ሰው፣ ያልቀራ ሰው ዛሬ ጎንበስ ብሎ መቅራት ከከበደው ነገ እንዴት ነው የሚችለው? ስለ ሰላት፣ ስለምንሰግደው ሰላት አሰጋገዳችን ስንቶቻችን ጠንቅቀን እናውቃለን? የምንለውን፣ በውስጥ የምንለውን ትርጉሙን። ዛሬ የሰላት አንዱ ኹሹዕ የሚያጠፋብን ምንድን ነው? የምንሰግደው ሰላት የምንለውን ነገር ማንረዳው ማናውቀው ከሆነ፣ ረመዳን ላይ ታችኋል። ኢማሞቻችን ሲያሰግዱ አብዛኛው ሰው ያንቀላፋል፣ ምን ይላል፣ ተራዊ ላይ ማለት ነው። ለምን? ስለሚቀራው ቁርአን ማዕናውን አናውቀው። ማዕናውንማ ብናውቀው በጣም የሚገርም ነው። አላህ ንግግር ታሪክ ያመጣልሃል። እዚህ ጋር የሆኑ ህዝቦች እንዴት እንዳጠፋቸው ያስጠነቅቃል። እዚህ ጋር እንዴት እንደመነዳቸው፣ ጀነት እንዴት ይነግርሃል። ደስታ እያመጣ ምን እያ ሱብሃንአላህ ታሪኩን እያዋዛ አላህ በደንብ ነው። ትርጉሙን ስናውቀው በጣም የቁርአን ጣዕም ይገባናል። ስለምንሰግደው ፋቲሃን እስቲ ምን እያልን ነው? የፋቲሃ እኮ ስንቀራ አላህን ነው እኮ የምናናገረው። አልሐምዱሊላህ ረቢል ዓለሚን ስንል ሐሚዳኒ አብዲ ይላል፣ ባሪያዬ እኮ አመሰገነኝ ይላል። አላህ መልስ ይሰጣል። ከአላህ ጋር ነው ግን ንግግሩ ማለት ነው። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ሰሚዐ አላሁ ሊመን ሐሚዳ ሲሉ አንደኛው ሰሃባ ረበና ወለከል ሐምድ፣ ከዛስ ሐምደን ከሲረን ጠይበን ሙባረከን ፊህ አለ። ነቢዩ ጨረሱና መን ልቃኢል፣ አሁን ያለው ማን ነው አሉ። ይህን ንግግር እኔ ነኝ አላቸው። ነቢዩ ምን አሉ? ከ30 እስከ 30 ማን ነው? ከ33 እስከ 39 ማለት ነው። ማለት 30 ምናምን ማን ነው መላእክቶች፣ ቢድዑን ወሰላሱና 30 ምናምን መላእክቶች እኔ እንጽፋለሁ እያሉ ሲሽቀዳደሙ ነበረ። ሱብሃንአላህ። የሆነ ነገር ትርጉሙን ስናውቀው ስንረዳው የምንሰራው ነገር ደስተኛ ሆነን እየጣፈጥን ነው። ስለዚህ ጊዜያችንን እስቲ ቁጭ ብለን የሆነች ነገር እንማርበት። أركان الإسلام ን መማር እኮ በእያንዳንዳችን ላይ ዋጅብ ነው፣ ግዴታ ነው ማወቅ። أركان الإيمان ን ማወቅ ግዴታችን ነው በእያንዳንዳችን። ምናልባት ትላልቅ አጀንዳዎች ለዑለማዎች ሊተው ይችላል። فرض العلم፣ فرض الكفاية፣ فرض العين ይባላል። فرض العين የሆነብን የእውቀት አይነቶች አሉ። በእያንዳንዳችን ግዴታ ልናውቅ ይገባል። فرض الكفاية ደግሞ የተወሰኑ ዑለማዎቹ ካወቁ የተወሰኖቹ ላይ ደግሞ ይነሳላቸዋል። በአራተኛ ደረጃ ምን አሉት? وغناك قبل فقرك፣ ሀብትን ተጠቀምበት ድህነት ከመምጣቱ በፊት ሀብት ተጠቀምበት። ሰው مالي مالي ይላል አሉ ነብዩ፣ ገንዘቤ ገንዘቤ ይላል። የእሱ ገንዘብ በልቶ የጨረሰው፣ ለብሶ አበስብሶ ያለቀበት የጨረሰው ወይ ሰደቃ አውጥቶ አላህ ዘንድ ያስቀመጠው ነው። ሌላው የወራሽ ነው። የፈለገ ገንዘብ ይኖር ማን ነው የሚወስደው? ወራሽ ነው የሚወስደው። ያንተ ገንዘብ ምንድን ነው? የበላ ነው፣ የለበስ ነው፣ የጨረስ ነው ወይ ሊላህ ብለን የእሱን ፊት ፈልገን ሰደቃ አውጥተን ነገ አላህ ዘንድ ጋር ያስቀመጥ ነው ካልሆነ በስተቀር ሌላ የማን ነው? የወራሽ ነው። ስለዚህ ድህነት ከመምጣቱ በፊት ዛሬ ላይ ብዙ ቦታ ላይ አንድችን ቂሳ ተናግሬያለሁ። እዚህም ላካፍላችሁ። አንድ ወንድም የዛሬ ስንት ዓመት አካባቢ ሐጅ 24 ሺህ ብር በሚደረግበት ሰዓት ላይ በየወሩ 2-2 ሺህ ብር ያስቀምጣል። ሌላኛው ጓደኛው ለምንድን ነው የምታስቀምጠው አለ። ሐጅ ላደርግ ነው አለ። አቺ ይህ ሁሉ ሀብት ሰጥቶ አንስተህ አትሄድም እንዴ? ነገ ምን ዋስትና አለ? ነገ ትደርስ አትደርስ፣ አንድ ዓመት ቆይ አትቆይ፣ ምን ዋስትና አለ?
እኔ እንዳንተ ሀብት ቢኖረኝ እንኳን ብቻዬን አይደለም ቤተሰቦችን ጠቅላላ ይዤ ነው የሚሄደው። ይሄ 2000 ብር 2000 ብር የሚያስቀምጠው ወንድም ሲኖትራክ የሚባሉት መኪናዎች፣ ወፍጮ ቤቶች፣ ሌሎችም ድርጅቶች ያሉት ነው። ግን አይ 24,000 ብር ብዙ ናት አለና ሁለት 2000 ብር ያስቀምጣል። ሱብሃንአላህ። ታሪኩን ሲነግረኝ የወንድም ምን አለ? አላህ የዚህን ሰው ንብረት አወደመበታል። በመቃጠል፣ መኪናዎች በመገለባበጥ፣ በተለያየ ነገር ወደመበት። ምን ይቆጨው ነበር? ምን ነው ሐጅ ባደረግኩ እያለ ይቆጭ ነበር። አላህ ሀብቱን በሰጠ ሰዓት ወደ ኸይር ነገር ፉርሳ ነው መጠቀም። እንደ ምሳሌ የሐጅ የምታደርግበት ገንዘብ አላህ ከለገሰ ዕዳ ምን ከሌለብህ ሐጁን ማድረግ ነገ አታውቅማ። ለነገ ቤትህ ነው ማዘጋጀት ያለብህ። ለነገ የሚጠቅምህን ነገር ነው ማዘጋጀት አለብህ። የሰው ልጅ ሊሞት ሲል እኮ የሚመኘው ምንድን ነው? ወይኔ ሰደቃ ባወጣው ይላል። وأنفقوا مما رزقناكم من قبل أن يأتي أحدكم الموت፣ እኛ ከሰጠናችሁ ሳይለግሱ ስጡ፣ ሞት ከመምጣታችሁ በፊት አንዳችሁ ላይ አለ። من قبل أن يأتي أحدكم الموت فيقول ከማለት በፊት رب ጌታዬ ወይ لولا أخرتني إلى أجل قريب፣ ዱንያ ላይ ትንሽ ጊዜ ብትሰጠኝ ብታቆየኝ فأصدق ይላል። ሰደቃ ወጣ ነበር ይላል። እምቢ ያለውን ሰደቃ የዛኔ ይታየዋል። የዛኔ ጀነት ጀሃነም ሞት በመጣበት ሰዓት ላይ ቢደረግ ኸይር ቢሰራ ባዶ ነው፣ የለም። ሰደቃ ወጣ ነበር وأكن من الصالحين ከደጋጎች መሆን ነበር ይላል። ጊዜ ስጠኝ እባክህ ይላል። በጭራሽ ولن يؤخر الله نفسا إذا جاء أجلها። አንድችን ነፍስ ጊዜዋ ቀጠሮ የመጣ ሰዓት ወደ ኋላም ወደፊት አያዘገያትም። በዛው ሰዓት ነው የምትሄደው። ሞት ሲመጣ እርጉዝ ናት ትንሽ ትውለድ እስክትገላገሉ ጠብቅ አይልም። ሞት ከመጣ አረ አንድ ሳምንቱ ነው ካገባ ጫጉላውን ደስታውን ይጨርስ አይልም። ሞት ከመጣ ሕፃን ነው ይቦርቅ ይደቅ አይልም። ሞት ከመጣ ትላንት ነው አባቱን የቀበረው እናቱን የቀበረው ለሱ ትንሽ ጊዜ እንስጠው አይልም። إذا جاء أجلهم لا يستأخرون ساعة ولا يستقدمون። አንድ ሰዓት ወደፊት ወደ ኋላ አይልም። እዛው አምስተኛው ላይ ምን መከሩት? وحياتك قبل موتك፣ ሐያትህን ህይወትህን ተጠቀምበት ሞት ከመምጣቱ በፊት። ለእያንዳንዳችን ተጽፎብናል። ጎረቤት እንሸኛለን፣ ቤተሰብ እንሸኛለን። ቀብር ላይ ሂደን ስንቱን ቀብረናል። ሰላተል ጀናዛ እየሰገድን መስጊድ ውስጥ በምን ትቶን ሲሄድ ጓደኛችን፣ ትቶን ሲሄድ ዘመዳችን፣ ጎረቤታችን እያየን ነው። እንደ ሞት መካሪ የለም። ብዙን እየመከረ ነው። ነገር ግን እኛ ዘነጋን። ቀብር ላይ ገና ስንገባ ጥሩ ዳዕዋዎች አሉ። አንዳንድ አጫጭር ጽሁፎች ትልቅ መልእክት አላቸው በቦታቸው። ሳይሰገድብህ ስገድ ይላል። አዎ አልሰግድም ብትል ነገ ወደም ተገደ ጀናዛህ መስጊድ ይገባል። ከዛ በፊት ግን ስገድ፣ የሚጠቅምህ የሰገድከው ነው። ስገድ። ሞት ለማንም አይቀርም። ለማንም ካልቀረ ያቺን አገር መቀላቀላችን እንደማይቀር እርግጠኛ ከሆነ ዛሬ ዝግጅት ማድረግ አለብን። ዛሬ በኃላፊነት ቦታ ላይ አማናችን መወጣት አለብን። የሆነ ቦታ ላይ ተቀጥረናል፣ ኃላፊነት ተሰጥቶናል። በአማና አላህ ያየኛል፣ አላህ ይቆጣጠረኛል ብለን አለቃ ያየኝም የሆነች ካርቶን በመጋዘን በዚህ በኩል ላስወጣ አትበል። አላህ ይመለከታል፣ ያያል። የሁሉም ነገር ተቆጣጣሪ ነው። ምንም ያመልጠው ነገር የለም። ሞት አለብኝ ያለ ሰው እንደፈለገ አይሆንም። ወላሂ የትም ብንሄድ ሞትን አንሸሽም። የመጨረሻ ስለ ሞት አንድ ምክር መክሬ ልዝጋው። ነቢዩላህ ሱለይማን ዓለይሂ ሰላም እንግዲህ አላህ ብዙ ኒዕማ ስጦ ለግሷቸዋል አይደል? አዋፎችን ያናግራሉ፣ ንፋስን አላህ አግርቶላቸዋል። ሁሉን ነገር በቁጥጥራቸው ስር እንዲሆን አደረገ። አንድ እንግዳ መጣና ሱለይማንን ሊዘይራቸው መጥቶ እየተነጋገሩ ባለበት ሰዓት መለከል ሞት መጣ። መለከል ሞት መጣና የነብዩላህ ሱለይማን እንግዳን ትኩር አድርጎ ተመለከተ። በጣም አፈጠጠበት። ከዛ መለከል ሞት ተነስቶ ሄደ። ኋላ ይህ ሰው ማን ነው አላቸው። ይሄማ የመጣው እኮ መለከል ሞት ነው አሉት ሱለይማን ዓለይሂ ሰላም። በጣም ስላፈጠጠበት ስላየው በትኩረት ደነገጠና እባክህ አንተ የአላህ ነቢይ ሩቅ ወደ ተባለ ሀገር ውሰደኝ፣ እኔን ከዚህ እባክህ ከዚህ አሸኝ። በንፋስ ወሰዱት። በንጋታው መጣ መለከል ሞት። መጀመሪያ የመጣው ዱሃ ሰዓት ነበረ፣ ረፋዱ ሰዓት። ለምንድን ነው ትናንት እኔ ጋር የመጣውን እንግዳ የተመለከትከው? በጣም አጅቦኝ ገርሞኝ ነው። አላህ እንዲህ የተባለ ሀገር ላይ ከዙሁር በኋላ ሩሁን አውጥቼ እንድመጣ አዘዘኝ። ከዙሁር በፊት አንተ ጋር እዚህ ያገኘሁት አላህ አዘዘኝ እዛ፣ ይህ ያለው እዚህ። ለማንኛውም የአላህን ትእዛዝ ልፈጽም ብዬ ስሄድ እዛው እየተጠባበቀኝ ያገኘሁት ሩሁን አውጥቼ መጥተዋል። የትም ብንሄድ በየትኛውም ሁኔታ አናቅም። وما تدري نفس بأي أرض تموت። አንድ ነፍስ የት ምድር፣ አየር ላይ፣ ባህር ላይ፣ የብስ ላይ፣ በክረምት በበጋ፣ ቀን ሌሊት፣ ከሀገር ከሀገር ውጭ፣ የት ቦታ የት ምድር ላይ እንደምትሞት አታውቅም። ያውቀው ማን ነው? አላህ ነው። ስለዚህ ሁሌም በመልካም ቦታ ላይ እንገኝ፣ ኸይር ነገር እንስራ፣ ጊዜያችንን በአግባቡ እንጠቀም። ጊዜ ነገ ዛሬ ዋጋ ከከፈልንበት ነገ ትልቅ ነገር ሽልማት ያመጣልናል። ዛሬ ያከሰርነው ነገር ከባድ ነው። فات وفات፣ ያለፈው አልፏል። የወደፊቱ ገይብ ነው፣ አላህ ነው የሚያውቀው። ولك الساعة أنت فيها፣ ያንተ ሰዓት ማለት አሁን ያለህባት ናትና ተጠቀምባት ለማለት ነው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም ባዳመጣችሁ ተጠቃሚዎች አላህ አድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚሁ ሰብስበን መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። ጊዜያችንን በአግባቡ የምንጠቀም አላህ ያድርገን። አፊያችን አላህ ይለግሰን። አፊያችንን አላህ ይጠብቅልን። ከበሽታ አላህ ይጠብቀን። አፊያችንን አላህ ይጠብቅልን። ጊዜያችንን በአግባቡ የምንወጣ አላህ ያድርገን። አላህ በሰጠን ኒዕማ በገንዘብ እሱ የሚወደውን ነገር የምንፈጽም አላህ ያድርግልን። እንደዚሁም ደግሞ በመጨረሻው ሰዓት ደግሞ ወደ እሱ በምንገናኝበት፣ ወደ ቀብር በምንገባበት ሰዓት፣ በዛ ሰዓት ደግሞ እሱ የሚወዳትን ከሊማ ላኢላሃ ኢለላህ ብለን የምንሄድ አላህ ያድርገን። ጭንቀታችንን አላህ ያስወግድልን። የታመሙ ቤተሰቦቻችንን አላህ ያሽርልን። የአልጋ ቁራኛውን አላህ ያስነሳው። ሆስፒታል ላይ በየሆስፒታሉ የተኙት ወንድሞች እህቶቻችንን አላህ አፊያቸውን አላህ ይመልስላቸው። አላህ ነጃ ይበላቸው። የእኛንም መጨረሻ አላህ ያሳምርልን። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ፊሊስጤም ያሉት ወንድሞቻችንን አላህ ነጃ ይበላቸው። ህፃናት በረሃቡ በምኑ እያለቁ ነው ገዛ ላይ። ያ አላህ፣ አላህ ይድረስላቸው፣ አላህ ይድረስላቸው። ከነዚህ ከአረመኔ እጅ ነፃ አላህ ያውጣቸው። የበላይነቱን ለወንድሞቻችን አላህ ያድርገው። በይተል መቅዲስን በወንድሞቻችን እጅ አላህ ያስገባው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.
Subscribe በማድረግ ቤተሰብ ይሁኑ።